በእስልምና ሃይማኖት ውስጥ የተከበረ ቦታ ያላቸው የነብዩ መሐመድ ልደት በዓለምም በሀገራችንም በልዩ ሁኔታ ይከበራል። እሳቸውን በሚያወድሱ ነሽዳና መንዙማዎች በኩልም ታዲያ የነብዩ ስራና ማንነት በተለያየ አቀራረብና አጨዋወት ይቀርባል።
በጣም ፈጣሪያችን መወደስ ይፈልጋል፣ ይወዳል። እንደ አላህ ደግሞ መወደስ የሚፈልግ የለም። ፈጣሪያችን ይፈልጋል። ስለዚህ አንደኛው አላህን የምናመልክበት መንገድ ማወደስ ነው። ይሄ መውሊድ እንግዲህ ዋናው ሌሎቹም ማወደስ አለ፣ መስገድ አለ፣ መጦም አለ። ማወደስ ነው፣ አላህን ማምለክ መንገድ ነው። ይሄ ማወደስ በማለት እንግዲህ አንድ ሌሊት አላህን ያወደስንበት የምናድርበት ነገር ነው። የነቢዩን ደግሞ የሙሐመድን ሲራ ህይወት ታሪካቸውን፣ ዘራቸውን የሚነበብበት፣ ህዝቡ የሚያደምጥበት፣ የሚረዳበት ሌሊት ማለት ነው መውሊድ ማለት ነው።
ሰለላሁ ዐላ ሙሐመድን ሰለላሁ ዐለይሂ ወሰለም፣ ሰለላሁ ዐላ ሙሐመድን ሰለላሁ።
መውሊድ በሶስተኛው የእስልምና ወር በ12ኛው ቀን ላይ የሚውል ነው። በሀገራችን ደግሞ የዚህ በዓል አከባበር በጸሎት፣ የነቢዩን ሕይወት በመተረክ፣ በራምሳ፣ በመንዙማ፣ በግጥም፣ በበጎ አድራጎት ስራዎች ላይ በመሳተፍና ምስጋና በማቅረብ ይከበራል። በተለይ እንደ ራምሳ ያሉ ክንውኖች መኖራቸው ደግሞ የመውሊድን በዓል አከባበር በሀገራችን የተለየ እንዲሆን ያደርገዋል።
ራምሳ ስነ ግጥም ነው። ስለዚህ ራምሳ ውስጥ አንዷ part بسم الله الرحمن الرحيم የምትለውን ማለት ነው። بسم الله الرحمن الرحيم، بسم الله الرحمن الرحيم، اللهم صل على زين الوجود በሚል አዝማች ስለተነገረው አንዱ የራምሳ ክፍል ነው የተናገርነው። ሁለተኛው ክፍልም አለ። صلى الله على محمد صلى الله عليه وسلم أحمد المصطفى شراب الصفا እያለ ደግሞ የሚቀጥል ሁለተኛ ክፍል አለው። ሶስተኛው ደግሞ يا رسول الله المدد የሚለው በሼኽ ጫሌ የተደረሰው። እነኚህ ሶስቱ እንደ መግቢያ ራምሳ ተብለው የሚታወቁት እነኚህ ሶስቱ ናቸው። እኒህ ከተጨረሰ በኋላ ዱዓ ይደረጋል። ዱዓ የሚያደርገው በአካባቢው የታወቁ ሽማግሌዎች፣ የዱዓ ሰዎች አሉ፣ ደግሞ ለዚህም የተመደቡ አሉ።
ራምሳ የጀመረው እንዴት ነው ብትሉ፣ እንግዲህ በሀገራችን ይሄ መውሊድ ወዳጃ የሚባል ነገር አለ። ወዳጃ ይሉታል። ኦሮሞች ናቸው የጀመሩ። እንዲህ ላይ ተሰብስበው ጦለት ያደርጋሉ። ያንን ገጠር ላይ ያሉት ዑለሞች፣ እነዚህ እስልምና መሪ የሆኑት ወደ ሃይማኖቱ አሳደጉት። ተህዝቡ ልምድ ወደ እንትን አሳደጉት፣ ወደ አምልኮት አላህን የሚገዙበት አደረጉት። ታዲያ ራምሳ የሚለው በኋላ ነው የመጣው። ማናቸው? ዳንዩል አወል ይባላል ወሎ ውስጥ። እሳቸው እንግዲህ በአመት በአመት መውሊድ አለቻቸው። ደራሲ ናቸው። ተጧት አንስቶ ማታ ድረስ አስተማሪ ናቸው።
ራምሳ ያው መግቢያ ቅንጭብጭብ ለማለት ይተረጉሙታል። ما يقال في أول المجلس ብለውም ራሳቸው ደራሲው ራምሳ የሚለውን ቃል ተርጉመውታል። በፕሮግራም፣ በሐድራ፣ በመጅሊስ፣ በዱዓ ስነ ስርዓት ላይ እንደ መግቢያ እንደ መቅድም የሚያገለግል ድርሰት ነው። ስለዚህ ይሄ ድርሰት በሼህ አሕመድ አልዳኒ፣ ሼህ አሕመድ አደም ሙሐመድ ይባላሉ። በ1850ዎቹ አካባቢ ተወልደው 1903 በፈረንጅ አቆጣጠር እንዳለፉ ይነገራል። የራያው ጀማሉዲን አኒ የእሳቸው ዋና ተማሪ ናቸው። ሼህ አህመድ ጉራቻና ሼህ አህመድ ዲማ የሚባሉ ሁለት ዋና ደረሰዎች ነበሯቸው ጀማሉዲን አኒ። እኚህ ጠቆር ስለሚሉ ሼህ አህመድ ጉራቻ ተባሉ።
ላ ያሉ ደግሞ ነበሩና ሁለቱን ለመለየት ሻህ አህመድ ጉራቻና ሻህ አህመድ ዲማ ተብለው ይለዩዋቸዋል ጸሐፊዎች።
السلام عليكم يا رسول الله.
الرحمن الرحيم. نقرأ باب الله الكريم قارئ بابه ما خاب المرصود.
بسم الله الرحمن الرحيم. بسم الله الرحمن الرحيم. اللهم على زين الوجود. بسم الله الرحمن الرحيم. بسم الله الرحمن الرحيم. اللهم صل على زين.
ሞሊድ ሲሆን ራብሳ እናርግ ብሎ በዚህ ተጋኖ በዚህ ተለመደ እንጂ ያው መግቢያ ለማንም ነገር መግቢያ ሊሆን ይችላል። አንድ ነገር አላህ ጋራ ለማወደስ በነቢዩ ላይ ይሄ ረህመትን መፈለግ ለዛም መግቢያ ማድረግ ይቻላል። ባይሆን ለዚህ ለሞሊዱ በመሆን የተጋነነው በዚህ ነው የታወቀው፣ በዚህ ነው የታወቀው እንጂ የሚከለክል ነገር የለም። ያው ትርጉሙም ያው አንድ ነው፣ ያው መግቢያ ማለት ነው።
الحمد لله ذي الجواد يعطي ويمنع وما يريد مالك الملوك دائما.
መውሊድ እንደ አንድ ኢስላማዊ እሴት የህብረተሰብን ማህበራዊ ማንነት ማረጋገጫ፣ አንዱ ሙስሊም ከሌላው ሙስሊም ጋር ያለውን ወንድማማችነት፣ የአመለካከት አንድነት የሚያንጸባርቅበት በዓል ነው።
የኛ ሀገር የሚለየው የስነ ግጥም ውበታችን፣ የስነ ግጥም ውበትና ድምቀቱ አፈጻጸሙን ስንመለከት ብዛቱ አይደለም፣ አፈጻጸሙን ስንመለከተው በጣም ውበት አለው። የአፈጻጸም፣ የጥራት፣ የ quality እና ደግሞ ፍቅር፣ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ፍቅር ሸኾቹ የሚገልጹበት ቋንቋና አኗኗር ዘይቤያቸው፣ የአኗኗር ዘይቤያቸው በችግር እኮ ነው የኛ ሀገር ሸኽ የሚኖረው። ገብቶሻል? እየተቸገረ የመንግስት እገዛ ያለው፣ የባለሀብት እገዛ ያለው እና የገበሬ እገዛ ነው አብዛኛው የኢትዮጵያ ሸኾች ያላቸው። ገበሬ ነው ከልጁ ጉሮሮ ነጥቆ የሚያካፍለው እና በመከራ ላይ በህመማት ላይ የተገነባ ፍቅር ነው እና ያ ገጽታውን ስትመለከችው የኛ ሀገር የመውሊድ ስነ ስርዓት ከሌሎቹ ለየት ብሎ በስነ ግጥማዊ ጥራቱና በፍቅራቸው በ attachment ልንለው እንችላለን። ከእሳቸው ጋር ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጋር ያላቸው ጥምረት ውህደት የላቀ ሆኖ በብዛት እናየዋለን። ስለዚህ ራምሳውና ስነ ስርዓቱ በጥቅሉ የመውሊዱ ስነ ስርዓት እንደ አንድ የሀገር ሀብት ሳይጠፋ፣ አሁን ዜማውም እየጠፋ ነው። ዜማ እየጠፋ ነው፣ አደጋ ነው የዜማ መጥፋት። የጥንቱ ዜማ እየጠፋ ነው። አሁን የከተማ ልጅ ብዙ አያውቀውም ዜማውን። ዜማ በመወራረስ ነው የሚመጣው። አሁን ዜማው እየጠፋብን ነው የሚሉትም ሰዎች እየሞቱ ነው፣ በአዲሱ ትውልድ እስካልተተኩ ድረስ። ከዛ ደግሞ ይዘቱም ደግሞ ለሚቀጥለው ትውልድ መተላለፍ ስላለበት ለዚህ ነው በዘመናዊ መንገድ record ተደርጎ በሀገር አቀፍ ብቻ ሳይሆን፣ በኢትዮጵያችን ብቻ ሳይሆን በዓለም አቀፍ ደረጃ በዩኔስኮ እንደ አንድ ዓለም አቀፍ ቅርስ ይመዝገብ የሚል ድምጾች እየመጡ ያሉት በአሁኑ ሰዓት። ከየመን ከተለያዩ አረብ ዓለም የሚመጡ ሰዎችም በእኛ ሀድራ ውስጥ እኮ እናስገባቸዋለን፣ ሂደቱን እንዲገነዘቡና እንዲያዩት ማለት ነው። ስለዚህ ይሄ የ local የሀገር አቀፍ ባህሪው በይዘት international ቢሆንም እንዳልኩሽ አፈጻጸሙና ትዕይንቶቹ ግን ሀገራዊ ባህል እና ገጽታ production፣ የ local development፣ local educational development የምንለው ማለት ነው። Local production አለበት።
صلى الله على محمد صلى الله عليه وسلم.